ገብቷል። ከኔ ጋር ኢየሱስ መድኃኒዓለም ይባረክ።
በቃ ንስሐ ገብታችሁ ቆርባችሁ ከሆነ፣ ሞት ፈልጋችሁ ከሆነ ሂዱ። ግን ይኸው እውነታውን ተናግረናል። ማንም አባት ከዚያ ቦታ ላይ ይችን መልእክት አይነግራችሁ። ማንም እዚያ ቦታ ላይ አሉ ደግሞ ወጣት አስተባባሪዎች ቢሞቱ ይችን መልእክት አይነግሯችሁ።
አንገቴ ላይ ማተብ ተቀምጦ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ ይኸው ይህ እምነት በጥሳለሁ።
ጠበሉ ስትገቡ ጠበሉ ጋዝ አለው። ጋዙ ይሰውራችኋል። Within 3 minutes፣ ለ3 ደቂቃ፣ ለ4 ደቂቃ፣ ለ5 ደቂቃ ይሰውራችኋል። ከራሴ ልንገራችሁ። እኔ ለምሳሌ ስገባ ወደ ጠበሉ
ከአጋንንት ጋር በተቆራኘ ህይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ መጀመር ፈልጋለሁ። አንድ ንገራችሁ፣ ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣለው ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ ይሄንን።
በርሜል ጊዮርጊስ ስትሄዱ እኔ አትሂዱ አይደለም። አሁንም ጥንቃቄ እንድታዳምጡኝ የምፈልገው ነገር ቦታው ላይ ከ8 ቀን በላይ ቆይቻለሁ። እኔም ገብቼ ተጸብያለሁ።
የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በህግ አምላክ ምን እንደ እኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ትንሽ የአዲስ አበባ አየር በየጊዜው እየተለዋወጠ አስቸገረኝና ትንሽ sinus አስነስቶብኝ ነበረ። ለዛ ነው ይሄን 3 ቀን 4 ቀን ምንም አይነት content አልሰራሁላችሁም። ዛሬ በሰፋ ባለ ሁኔታ የምንዳስሰው አንድ ጉዳይ አለ። በተለይ ከበርሜል ጊዮርጊስ ጸበል ጋር በተያያዙ እየወጡ ያሉ መረጃዎች ደስ የሚሉ አይደሉም እና ከእሱ ጋር እስቲ የምናያቸው ነገሮች ስለሚኖሩ እናንተ በደንብ እስከ መጨረሻው መከታተላችሁ አትርሱ። እንግዲህ እንደ መግቢያ የሆነን ዘንድ አንድ ሁለት ቪዲዮዎችን እናስቀድማለን። በጣም መሰረታዊ የሆኑ ቪዲዮዎች ናቸው። ከቅዱስነታቸው ካወጁት አዋጅ ጀምረን እንጀምርና ከዛ በኋላ እያልን እያሳደግናቸው የምንሄድባቸው ነገሮች አሉ። የአባ ገብረ ኪዳን ገጠመኝም ደግሞ አለ። በጥሩ ሁኔታ ሳይሆን በመጥፎ ሁኔታ። የዩቲዩብ ቻናል አዲስ ከሆናችሁ እንደተለመደው ቤተሰባችሁ አትርሱ። እንጀምር።
Share አድርጉት፣ comment አድርጉት፣ like አድርጉት።
ሁሉም የሀገራችን ክፍል እና በሌሎች አህጉራተ ዓለም የምትገኙ መነኮሳትና መነኮሳይያት ከሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ፣ በጤና ችግር ምክንያት ካልሆነ በቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በኅብረተ መንፈስ ቅዱስ ከአደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሐሳብ አንድነት ሆናችሁ በጾምና በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
እንግዲህ ቅዱስነታቸው ቃላቸውን ሰምተናል። ሁላችንም ተግባራዊ እናድርግ። በተለይ ወደ ገዳማት ጉዞ የምታዘጋጁ ማህበራት ደግሞ ይህንን የብፁዕነታቸውን የቅዱስነታቸውን ቃል ሰምተን ሁላችንም በአግባቡ ልንወጣው ይገባል ብዬ አስባለሁ። ገና ሐምሌ 22 የሚጀምረው፣ ስለዚህ ከልብ ሰምተን ከልብ ማድረግ ያለብን ነገሮችን ከልብ ማድረግ ይገባል ብዬ አስባለሁኝ። እስቲ አባ ገብረ ኪዳን ምንድን ነው የገጠማቸው የሚለውን ነገር በተለይ እንስማውና ሀሳብ አስተያየታችን እንስጥበት።
እዚያ ሄዳችሁ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደ እኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ይባል? የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይሄ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኔ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ እዚህ ውስጥ እያለ በውጭ ልይህ ትላለህ። እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያምህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቸው መጣው። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን ነው የያዝነው።
ይሄንን ታዲያ ማን ነው የሚያደርገው ትሉኝ እንደሆነ ብዙ ጊዜ ሁለት አካላት ብዬ አስባለሁ። አንደኛ ተአምር ፈላጊዎች፣ ተአምርን የሚሹ ሰዎች ከባድ ናቸው። በቃል እግዚአብሔር አይመለሱም። በነገራችን ላይ ለዛ ነው ጌታችንም እናንተ ዘማውያን ብሎ የነገራቸው። ለዛ ማቴዎስ ወንጌል ምዕራፍ 12 ላይ ተአምርን የሚሹ ሰዎች እንዲህ በቀላሉ የሚመለሱ ሰዎች አይደሉም። አንደኛ። ሁለተኛ አጥማቂያንን እንደ ሌላ ነገር አድርገው የሚመለከቱ ሰዎች ደግሞ አሉ። እነኚህ ሁለቱ ሰዎች መቼም ቢሆን አይመለሱላቸውም። እስቲ ወደ በርሜል ጊዮርጊስ እንመለስ። ወደ በርሜል ጊዮርጊስ ላይ ታዲያ ምንድን ነው የተፈጠረው የሚለውን ነገር አንድ በቲክቶክ ላይ የምናውቀው ወንድማችን የሚያገለግል ወንድማችን ነው። ቲክቶክ ላይ ሲያስተምር እናውቀዋለን። ፍቅረ ማርያም ይባላል። በርሜል ጊዮርጊስ ሄዶ ነበረ። በማስተባበርም ይሁን አባላትን ይዞ ሄደ። ከሄደ በኋላ ታዲያ በርሜል ጊዮርጊስ ምን ገጠመው ወንድማችን፣ ይህንን መምህር ምን ገጠመው የሚለው ነገር ላይ ሀሳብ የምሰጥበት pause አድርጌ ሀሳብ የምሰጥበት ቦታ ካለ ሀሳብ የሰጠሁኝ፣ ካልሆነ ግን ቀጥታ የሚለውን ነገር እያየ ነው የምንሰማው ነው የሚሆነው። ቀጥታ እንጀምር።
በርሜል ጊዮርጊስ ስትሄዱ እኔ አትሂዱ አይደለም። አሁንም ጥንቃቄ እንድታዳምጡኝ የምፈልገው ነገር ቦታው ላይ ከ8 ቀን በላይ ቆይቻለሁ። እኔም ገብቼ ተጸብያለሁ። አንድ የማይነግሯችሁን ነገር ልንገራችሁ። ቦታው ጥንቃቄ ያስፈልገዋል። በተለይ ልብ ድካም ያለባችሁ ሰዎች በፍጹም አይመከርም እንድትገቡ። በፍጹም ካተነፋፈስ ስርዓት ጋር ምንድን ነው የምትሉት ደግሞ የደም ግፊት ያለባችሁ ሰዎች በፍጹም አይመከርም። ሌሎች ጸበሎችን ተጠቀሙ። ለምንድን ነው ካላችሁኝ፣ ጸበሉ በባህሪው ከውስጡ ጋዝ ይወጣዋል። ጋዝ አለ፣ የሆነ መዓዛ ያለው ጋዝ አለ። ያ ጋዝ በአፍንጫችሁና በአፋችሁ ስትስቡት የልብ ምታችሁ በጣም ይጨምራል። ከዚያ በኋላ ምንድን ነው የምትሆኑት መሰላችሁ? ራሳችሁን ትስታላችሁ። በአካባቢው ነዋሪዎች ገለጻ ትሰወራላችሁ። እርግጥ ነው ወደሆነ ዓለም ይወስዳችኋል። እኔ የራሴን fact ልንገራችሁ፣ የራሴን አሁን በጣም ብዙ ውሸታሙ ሰዎች እዛ ቦታ ላይ እየሄዳችሁ ስለሆነ ማርያም ታየችኝ፣ ገብርኤል ታየኝ የምትሉ ውሸታሞችም ስላላችሁ አንተ ገብርኤልን ለማየት ቢያንስ በትንሹ ሶስተኛው የቅድስና ማዕረግ ላይ መድረስ አለብህ። 10 የቅድስና ማዕረጎች አሉ። መላእክትን ለማየት ሁለተኛው የቅድስና ማዕረግ ላይ መድረስ አለባት። ተጠንቀቁ። አሁን መንፈሳዊውን የሆነ ሀሳብ ነው የማነግራችሁ። አሁን እኔ ጋር 6 መኪና ነው እኔን በአገልግሎት ጋብዞኝ ይዞኝ የሄደው ሰው 6 መኪና አስከትሎ ነው የሄደው። ስድስቱን መኪና ላይ ግን የተናገርኩት ነገር አለ። እነዚህ ጉዞ አዘጋጆች ኃይለኛ ደላሎች አሉ። እዚያ ቦታ ላይ ፈቃድ ተሰጥቷቸው ኃይለኛ ቢዝነስ የሚሰሩ ይስሩ፣ ችግር የለውም። እኔ ስለ ቢዝነሱ አይደለም ስለ ገንዘቡ አይደለም ጉዳይ፣ ግን የሚነግሯት በቃ ገብርኤል ይታያችኋል፣ መኪና ውስጥ የሚሰብኳችሁ ይህንን ጊዮርጊስ ይታያችኋል። እርግጥ ነው ውሃው ሲወጣ እንደ ፈረስ የሚዘላል እንደዚህ የሚዘሉሃል። ለእኛ ለክርስቲያኖች ክርስቶስ ሲያስተምረን ምንድን ነው ያለው? ምልክትን አመንዝራና ክፉ ትውልድ ምልክትን ይሻል ነው ያለው። እኛ ኦርቶዶክሳውያን ተአምር ብርቃችን አይደለም፣ ተአምር ባህላችን። ሲቀጥል ደግሞ እሺ ጠበል ቦታው ላይ ስትገቡ የሚታያችሁ ነገር አለ የለም አይደለም። እኔም ገብቼ ስለሞከርኩት እግራችሁ ይታሰራል፣ እጃችሁ ይታሰራል። ምክንያቱም የልብ ምታችሁ ልባችሁን በጣም ስለሚያፍናችሁ ተፈራግጣችሁ እንዳትወጡ ለማድረግ ትታሰራል። እንደዚህ ተጠርንፋችሁ ተጠርንፋችሁ ትታሰራላችሁ። አሉ የሆኑ ጎረምሶች አሉ የሚያስሯችሁ። ይቅርታ አድርጉልኝ ለቃል አጠቃቀም። ግን ተጸብላችሁ ስትወጡ ማርያም ታየችኝ የምትሉ ደፋሮች፣ ጊዮርጊስ ታየኝ የምትሉ፣ ሚካኤል ገብርኤል ታየኝ የምትሉ እንዲሁ ስለ ፈጣሪ ብያችኋለሁ። እንኳን እናንተ ጤዛ ልሰው ድንጋይ ተንተርሰው ጥሻ ጥሰው ድምፀ አራዊት ታግሰው 40-50 ዓመት በምናኔ ቋርፍ እየበሉ አንድ ፍሬ ሽምብራ እየበሉ ገዳም ውስጥ የኖሩ አባቶች እንኳን ሚካኤልን አየነው ሲሉ ሰምተን አናቅም። እግዚኦ ያስብላል። እዛ ሄዳችሁ 8 ቀን ስቆይ እኔ ጆሮዬን ጭው የሚያደርግ ምስክርነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተነግሮ የማያውቅ ምስክርነት እዛ ቦታ ላይ ጆሮአችሁ እስኪመግል ትሰማላችሁ። እኔ አፍራለሁ፣ ታግያለሁ። ደግሞ በአቅሜ በነበረችኝ 8 ቀን ቦታው ላይ ከነበረው አስተዳዳሪ ጀምሮ ታግያለሁ። አስተምሩ አስተምሩ። እነዚህ ሰዎች ጠበሉ ያለው ጋዝ ሁለት ነገር አስተምሩ። አንደኛ ልብ case ያለባቸው፣ ስኳር፣ ይሄ ደም ግፊት ያለባቸው፣ ከዛ ህፃናት። አንድ fact ልንገራችሁ፣ ጆሮአችሁ ደማም አልደማም ሰዎች በየቀኑ ይሞታሉ። እዛ ቦታ ይሞታሉ። ለምን? ልብ case እያለባቸው የጠበሉ ጋዝ ከባድ ስለሆነ መቋቋም ስላልቻሉ ይሞታሉ። ከእኔ ጎን የነበረ የአዲስ አበባ ልጅ መልከ መልካም ልጅ ግፊት እያለበት ምንም አልሆንም ብሎ ገባ። አብረን ታስረን ነው ቁጭ ያልነው። ልክ የሆነ ነገር ሰውሮን ስንመለስ ዞር ስል እሱ ሞቷል። በመስቀል ሊያስነሱት ቢያሹት ቢያንከባልሉት ልቡን ቢገፉት ጸጥ ጸጥ ሄዷል።
እንግዲህ ይሄ አንደኛው አደጋ ይሄ ነው። በጸበሉ ቦታ እየሞቱ ያሉ ሰዎች ሲነገራቸው ይሄ ማስጠንቀቂያ አይሰጣቸውም። ችግር ያለባቸው ሰዎች፣ እንዲህ ያለባቸው ሰዎች ቀድሞ ምን ተብሎ ተነግሯቸዋል? ለምሳሌ ልብ ድካም ያለበት ሰው ጋኔን ነው ተብሎ ነው የሚነገረው። ለምሳሌ መተንፈስ የማይችል ሰው እርኩስ መንፈስ ነው ተብሎ ይነገረዋል። ስለዚህ ጸበል ይሄዳል። እያለበት እንኳን ርኩስ መንፈስ ነው ተብሎ ስለሚነገረው እዛ ሄዶ ይሞታል። አሁን ለዚህ ነፍስ ተጠያቂ ማን ነው? እስቲ በኋላ ቪዲዮ ላይ ደግሞ እንመለስበታል። ሌሎች ተጨማሪ መረጃዎች ስላሉ።
ጠበሉ ስትገቡ ጠበሉ ጋዝ አለው። ጋዙ ይሰውራችኋል። Within 3 minutes፣ ለ3 ደቂቃ፣ ለ4 ደቂቃ፣ ለ5 ደቂቃ ይሰውራችኋል። ከራሴ ልንገራችሁ። እኔ ለምሳሌ ስገባ ወደ ጠበሉ እኔ መምህር ነኝ፣ እኔ ሰይጣን የለብኝም፣ አይሰውረኝም ብዬ ገባሁ። ከመግባቴ በፊት አንድ ቀን ቀድሞ አንድ ከአዲስ አበባ ዩኒቨርሲቲ እርኩስ መንፈስ ጸላይ በላዩ ላይ አድሮ በጣም የሚያስጨንቀው ልጅ ነበር እና በጣም ጎበዝ ተማሪ እንደሆነ የምታውቁት የሚሰራው calculus ሂሳብ በጣም የሚገርም ነው። እኔ ደግሞ ያው በሙያዬም ኬሚስትሪ መምህር ነኝ፣ minor ኤ maths ነው እና calculus ነው የሚሰራው። የሚገርሙ ፎርሙላዎችን ነው የሚናገረው እና በጣም ገርሞኝ ወይ እግዚአብሔር፣ እርኩስ መንፈስ ይህን የመሰለ እውቀት ይዞ እንዴት እንዲፈተናል እያልኩ እሱን ቁጭ ብዬ ለረዥም ሰዓት ሳዳምጠው ነበር፣ የሚሰራውን ሂሳብ ማለት ነው። በረሃ ነው ቦታው፣ ውጭ ላይ ነው የምታድሩት እና ያንን እያሰላሰልኩ በማግስቱ ወረፋ ደረሰንና የእኛ ማህበር ልጆች ገባን ወደ ጠበሉ። ልክ ጠበል ውስጥ እንደገባው ሰው መጮህ ጀመረ። የሚጮኸው አንደኛ እንደ እውነታ ስናወራ ጋዙ ያፍናችኋል። እፍን በቃ የሆነ ነገር ንቅ ያደርጋችኋል የሚወጣ ጋዝ ስላለው እና ጋዙ እፍን የሚያደርጋቸው ብዙ ሰዎች ይጮሃሉ እና ጋዙ ሲያፍናቸው ሲጮሁ normally እኔም እዛ ውስጥ ላይ ስለነበርኩኝ በጣም ገርሞኝ እስቅ ነበር እየዞርኩኝ፣ እንዴት አሁን ምንድነው የሚያስጮኋቸው ምናምን ብዬ እየዞርኩ እያለ ልክ እንደ ዞር እንዳልኩኝ በቃ የሆነ ነገር መጥቶ ንቅ ነው ያደረገኝ። ለምን በትንፋሼ ጋዙን ወደ ውስጥ ስበው ያ ጋዝ ጸጥ አደረገኝ። ከዛ ወዴት ነው የወሰደኝ? ካስታወሳችሁ ከአንድ ቀን በፊት፣ ምክንያቱም እንዲህ አይነት ነገር አይነገርም ብዙ ጊዜ፣ ስለ ራስ እኮ አይሰበክም፣ ግን እውነቱ እንድታውቁት ነውና ወዴት ነው የወሰደኝ ያ ጋዝ? ጋዙ ወደ ውስጥ ስበው ያ ወጣት ልጅ ሲሰራ የነበረውን calculus ሂሳብ የሆነ ጋውን የለበሰ ነጭ መምህር ነው ይመጣና ቦርድ ፊት ለፊት ነው፣ ይችን ጥያቄ ስራት ይለኛል። አይ ጥያቄውን እኔ አልችለውም ከብዶኛል ስል መጣና ንቅ አደረገኝ፣ ቦርድ ላይ አንጠለጠለኝ። ይሄ ሁሉ የሚታየኝ በዛች 3 ደቂቃ ውስጥ ነው። ተመልከቱ። በቃ እኔ የሞትኩ ያክል ነው የተሰማኝ። ንቅ አድርጎ የ maths መምህር አንጠልጥሎ የያዘኝ፣ ነጭ ጋውን ለብሷል። የሚታያችሁ የሆነ ነጭ ብርሃን ብቻ ነው። በቃ የሞታችሁ ያክል ነው የሚሰማችሁ። አነቀኝ። ከዛ በጣም ታገለዋለሁ እጁን ለማስለቀቅ። ከ3 ደቂቃ በኋላ ያ ጸበል ሶስቴ ነው የሚወጣው፣ በየ30 ደቂቃው ሶስቴ እንደ fountain ወደ ላይ ወጥቶ የሚገባው እና ያን ሲጨርስ ወዲያውኑ ይመጣሉ፣ ገመዱን ይፈቱላችኋል ስትነቁ። ከዛ ያለሁት እዚያው በርሜል ጊዮርጊስ። ከዛ በጣም ነው የደነገጥኩት፣ ምክንያቱም ሞቼ የተመለስኩ ያክል ነው የተሰማኝ። አሁን አደጋውን ልንገራችሁ። እኔ ያየሁት የሆነ የማላውቀው ሂሳብ መምህር፣ እውነታው ይሄ ነው። ልክ በህልሜ የሆነ ሰው አይቼ እንደመምጣት እኔ ቅዱስ ሚካኤልን አላየሁም፣ ቅዱስ ገብርኤልን፣ ቅድስት ድንግል ማርያምን አላየሁም። አቅሜም አይደለም፣ ቅድስናዬም አይደለም። እንደኔ አይነቱ ኃጢአተኛ ድንግል ማርያምን አይደለም በምናብ በራእይ ላያት ይቅርና እንደኔ አይነቱ በደለኛ ሰው ስዕሏ ፊት እንኳን ለመስገድ የሚገባኝ ሰው አይደለሁም። ከዚያስ ወጣን። ከዚያ እዚያ ቦታ አንድ ልማድ አለ፣ ምስክርነት ስጡ የሚባል ነገር አለ። በጣም የሚያሳዝነው ነገር ሰው እንደው ድንግል ማርያም ብትታየው እንኳን አየው እኮ አይልም። ከየትኛው ገዳም እንደተማራችሁ አላቅም እንዲህ አይነት ትምህርት። አንዷ ተነሳች፣ እኔ ድንግል ማርያም ነጭ ለብሳ ልጇን አቅፋ፣ አንዱ ተነሳ፣ ቅዱስ ሚካኤል ሰይፉን ይዞ ወደ ሲኦል ሲያሯሩጠኝ። ሚካኤልን ከዚህ በፊት በምን አውቀህ ሆኖ? ሚካኤል ይሁን ገብርኤል ይሁን ራጉኤል ይሁን ማን ይሁን በምን አውቀህ ነው? ሚካኤል ነው ገብርኤል ነው ብለህ ስም እንኳን ሚካኤልን ይቅርና እኔ እዚህ ሁለት የማታውቃቸው ሕፃን ልጆች ፊት ለፊትህ ባመጣ አበበ ነው ከበደ ነው ብለህ መለየት የማትችል ሰው አንተ በራእይ ሚካኤል ታየኝ ትላለህ፣ በርሜል ጊዮርጊስ ይለህ። እፈሩ። በቃ ንስሐ ገብታችሁ ቆርባችሁ ከሆነ፣ ሞት ፈልጋችሁ ከሆነ ሂዱ። ግን ይኸው እውነታውን ተናግረናል። ማንም አባት ከዚያ ቦታ ላይ ይችን መልእክት አይነግራችሁ። ማንም እዚያ ቦታ ላይ አሉ ደግሞ ወጣት አስተባባሪዎች ቢሞቱ ይችን መልእክት አይነግሯችሁ።
ስትሞቱ አስከሬናችሁ እንደማይወጣ ታውቃላችሁ። እዛ ቦታ ላይ ስትሞቱ አስከሬናችሁ ወደ ቤተሰብ አይላክ፣ እዛው ትቀበራላችሁ። ሳይነግሯችሁ ትሞታላችሁ። ከሞታችሁ በኋላ አስከሬናችሁ አይወጣም። ይሄ ነውር ነው። ቤተክርስቲያኗ ላይ ያሉት አካላትም ሊያስተካክሉት የሚገባው ነውር ነው። እንዴ ሰው አሜሪካ ሞቶ እንኳን አስከሬኑ በብዙ ሚሊዮን ብር መጥቶ ቤተሰቡ ይቀብሩታል። እስካጠናው ጥናት ደግሞ ቦታው ላይ ምንም አይነት ያ ሰው እዛ ቦታ ላይ ከሞተ በኋላ እዚያ ስለተቀበረ የሆነ ቃል ኪዳን ያገኛል የሚል ምንም አይነት ቃል ኪዳን የለውም። ቦታው ማለት በተለየ መልኩ የተሰጠው እንደ ደብረ ሊባኖስ እንደ ግሸን ማርያም የተሰጠው የተለየ ቃል ኪዳን የለውም። ይሄን ነው እወቁ። ስለዚህ አስከሬናችሁ መላክ ካለበት ከሞቱ እንኳን ዘመዶቻችሁ እንዲላክ አትደርጉ። አለቀ። Period። እውነታው ይሄ ነው።
ለምንድን ነው የማይሄደው? እኔ አሁን ባለኝ እስከማውቀው ድረስ ወይ ደግሞ ለመሸፈን የታሰበ ነገር አለ፣ ሰው እንዳያውቅባቸው፣ በርሜል ጊዮርጊስ እንዳይጠላ፣ ምዕመኑን እንዳይቀር የተፈለገ መሳወር የተፈለገ ነገር ኖሮ ካልሆነ በቀር ቦታው የራሱን የቻለ በዚህ ቦታ የተቀበረልን እምርልሃለሁ እስካልተባለ ድረስ መደበቁ ለምን አስፈለገ አላውቅም። በባለፈው በነበረኝ ጉዞ ላይ እኔ ወደ ባለፈው ነግራችሁ ነበረ፣ መጓ ኡራኤል ሄጄ ነበረ። እዛም ጸበል ነበረ፣ ተጠምቀን መጠመቅ ያለብን ተጠምቀን ከዛ በኋላ ዘብር ጊዮርጊስም ጻድቃኔ ማርያም ደርሰን የተመለስነው በነበሩት አንድ ሳምንት ባልሞላ ጊዜ ውስጥ። እና እዛ ስንወያይ ከአንዳንዶቹ ጋር በጣም የሚያስጠላ በተለይ አስተባባሪዎች፣ የጉዞ አስተባባሪዎች ሲነግሩ ነበር። አንድ ጸበል ቦታ የተዘጋ ጸበል ቦታ አለ። በነገራችን ላይ በርሜል ጊዮርጊስ ሲሆን ሌላ ቦታ እርግጠኛ ሆኜ መናገር አልችልም። የተዘጋ ቦታ አለ። በጣም ርኩሰት የሚሰራበት ቦታ፣ ጸበልተኞች በጣም የሚሰሩት ስራ ጸያፍ የሆነ ስራ እየተሰራበት ስለበዛ ተዘግቷል። ሊቀ ጳጳሱ ራሱ እስካሁን ድረስ ሄደው አልፈቀዱም። ገና ሊቀ ጳጳሳት የሚያውቁት ጉዳይ አለ። ጳጳሳት ድረስ የደረሰ መረጃ አለ እነዚህ አይነት ጉዳዮች ላይ ግን still እስካሁን ድረስ ምንም አይነት የወጣ የተሰጠ መፍትሄ ግን የለም። ሰዎች እየሞቱ ግን እስካሁን ድረስ ምንም አይነት መፍትሄ የተሰጠ ነገር የለም። ይሄ ነገር እስከ ምን ያህል ድረስ ይቀጥላል? መድኃኔዓለም ክርስቶስ ይወቀው። አንድ ቪዲዮ ተላከልኝ በቴሌግራም። ቴሌግራም አሁን መናፍቃኑ መላክ ጀምረዋል። እስቲ ጸጋዬ ለምንድን ነው እንደዚህ ይሄን አባት ዝም የምትለው ለምንድን ነው የማትናገረው ብለው በቤተ ክርስቲያን ስም እየነገዱ ያሉ ተሐድሶዎችን የሰራ አባት አስመስለው እያቀረቧቸው ነው። እያዩዋቸው ስለሆነ ችግር የለውም እነሱ ያስዋሉ። ከዛ ውስጥ ግን አንድ ወንድሜ ላከልኝ ቪዲዮ፣ በተለይ የኔታ ገብረ መድኅን የተናገሩበት ቪዲዮ ነው። የኔታ ገብረ መድኅን በአካልም ብዙ ጊዜ በስልጠና የተለያየ በማህበረ ቅዱሳን ስልጠናዎች ላይ የተገናኘ ስለሆነ ለምን ይሄን ነገር እንደተናገሩት አውቀዋለሁኝ። መጀመሪያ ግን ቪዲዮ ላሰማችሁ።
ፈውስና የድነት ጉዳይ ምን ይመስላል? የፈውስ አገልግሎት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ሰው የሚል ከአጋንንት ጋር በተቆራኘ ህይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ መጀመር ፈልጋለሁ። አንድ ንገራችሁ፣ ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣለው ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ። ይሄንን ሰምታችሁኛል። ማስጮህ፣ ያዘው ለቀው እንዲህ መዘረር እግዚአብሔርን ስለፈራው ብቻ ነው ምተወው እንጂ አውቀዋለሁ ተንኮሉ በጣም ቀላል ጉዳይ ስለሆነ። ሰምታችሁኛል። ስለተውኩት ነው ስለማይጠቅም እንጂ አሁን እዚህ ያለውን ሰው የምፈልጋትን ነገር አምጥቼ ብረጫችሁ በእርግጠኝነት ታብዳላችሁ። ሞክረን ስላየ ነው።
አሁን ይህን ያለበት part ላይ ያቁሙና ልንገራችሁ ለምንድን ነው ይህን ያሉት የሚለው ነገር ነው። የኔታ ገብረ መድኅን በአንድ ወቅት ላይ በባህር ዳር ላይም በነበረ ስልጠና እንዲሁም ደግሞ አዲስ አበባ ዋና ማዕከል ላይ በነበረ ስልጠና ላይ ተገናኝተን ሰፊ ጊዜ ወስደን አውርተንበት ነገር ነበርና የአጥማቂያን ጉዳይ እንደ አንድ issue አንስተነው ከቤተክርስቲያን ትምህርት አንጻር እንዴት ነው የሚታየው፣ መጽሐፍት ምን ይላሉ የሚለው ነገር አይተነው ነበር። መጀመሪያ ማህበረ ቅዱሳን ላይ በመደበኛ አገልጋይነት ሳገለግል ማለት ነው። መደበኛ አገልጋይነት 3 ዓመት በሚሞላ አካባቢ ስላገለገልኩኝ ማህበረ ቅዱሳን ላይ ማለት ነው። የኔታ ምንድን ነው ያሉት? እኔ ልጅ እያለሁኝ የባህታውያንና የአጥማቂያን ተከታይ ነበርኩኝ እና በሚዞሩበት እዞራለሁኝ። በቃ ሁሉ ከእነሱ ጋር ማድረው፣ ከእነሱ ጋር መበላው፣ ከእነሱ ጋር ምዞረው እዞራለሁ አያለሁ። የራሳቸው የሚመስሉት ጋር ማለት ነው። እንደዚህ የሚመስሉት ጋር እከተላቸው ነበር። ያንን ከማድረጋቸው በፊት ከመምጣታቸው በፊት የሚያደርጉት እጽ ነበራቸው። ሰው ሊያስለፈልፉ ስል የሚያደርጉት እጾች ነበራቸው። ጸበል ከማጥመቃቸው በፊት የሚያደርጉት እጽ ነበራቸው። ስለዚህ ያንን እጽ ስለሚጠቀሙ ስለማውቃቸው ይሄን ማስለፍለፍ ቀላል ነው። ከዚህም ልጅ እያለሁኝ ሲያደርጉ አይቼዋለሁ። ያንን እጽ ካመጣሁትኝ እኔ ራሴ እናንተ ማስለፍለፍ እችላለሁኝ ነው እያሉት እንጂ በጉባኤ ቤት ቁጭ ብዬ ተምሬ ነው እያሉ አይደለም ያሉት። ነገር ግን ልጅ እያሉ ግን የባህታውያንና የአጥማቂያን ተከታይ ስለነበሩ፣ አብረው ከነሱ ጋር ይጓዙ ስለነበረ፣ ሆይ ሆይ ይሉ ስለነበረ ያንን ነው እየተናገሩት እንጂ በጉባኤ ቤት ባለፈው አንዱ እንዳልኳችሁ comment ላይ ተስፋዬ፣ መምህር ተስፋዬ ዩቲዩብ ላይ ዋናው የዚህ ጠንቅ የአብነት ትምህርት ቤት ስለሆነ የአብነት ትምህርት ቤቶች መዘጋት አለባቸው ብሎ ተናግሮ በድፍረት ተናግሮ ነበርና ያን ያቀረብኩላችሁ ሰው ነው እንግዲህ ቲክቶክ ላይ ከዩቲዩብ ላይ እያመጣና የላከልኝ ይህንስ ቪዲዮ ገብረ መድኅንንም እኮ ማስለፍለፍ እችላለሁ እያሉ ስለዚህ ተምረውታል ማለት ነው። አብነት ትምህርት ቤቱ ላይ ተምረውበታል ማለት ነው። እንደዛ አይደለም። አብነት ትምህርት ቤት ተምረው ሳይሆን በተግባር ስለሚያውቁት ነው። ከአጥማቂያኑ ጋር እየዞሩ ከባሕታውያን ጋር እየዞሩ ይህን ስራ እንዴት ሲያደርጉ እንደነበር ስለሚያውቁት እንጂ በጉባኤ ቤት ይህን ተምረውት አይደለም። በ practice በአካል ያውቁታል፣ በትክክል ያውቁታል። ሄደው ቦታው ላይ ሆነው ተከትለው የነበሩ ሰው ስለነበሩ ነው እንጂ በማጥመቅ ምናምን ጉዳይ ላይ እንዳልሁ በእንትን ጉዳይ አይደለም። በትምህርት ደረጃ ቁጭ ብሎ ተምሮት አይደለም። በተግባር የሚያውቁ ስለሆነ ለዛ ነው በተግባር አውቀዋለሁኝ ያሉት። ለዛ ነው በተግባር ሲያስለፈለፉ የነበሩ ሰዎችን ተከታይ ስለነበሩ ነው ልጅ እያሉ። ከዛ ወደ ጉባኤ ቤት ገብተው ተምረው ከዛ ነገር መምህር ሆነው እግዚአብሔር ይመስገን የሰንበት ትምህርት እያስተማሩ ነው ያሉት። ስለዚህ እኛም እያልን ነው ከጥፋታችሁ ተመለሱ ነው። እንቀጥል መምህር ነው።
ያብዳል ሰው እና አሁን የበቅቼ ነው ማስለፈልፈው ከቅድስና የጽናት ነው አይደለም፣ አይደለም። ይሄ ሌላ ጉዳይ ስለሆነ የትኛውን እንመርጣለን የሚል ነው። የፈውስ አገልግሎት በአባቶቻችን ቅዱሳን አበው ባህታውያን ስም በፍጹማን አባቶቻችን አኗኗር የእነሱን የበግ ለምድ ለብሶ በመምጣት ሂደት ውስጥ ችግሮች አሉብን፣ በውስጥም በውጭም። እነዚህን በደንብ ማየት ጠይቀናል። አባቶቻችን በተለያየ የምናኔ ሂደቶች ይመጣሉ። በተለያየ ምናኔያቸው የተለያየ መንገዶችን ይጠቀማሉ። እነዚህም በቅዱስ መጽሐፍ በአባቶቻችን በጥንታውያን አኗኗር የመጡ ናቸው። ስለዚህ የፈውስ ባህታዊ፣ የፈውስ ምናምን፣ የፈውስ ጩኸት፣ የፈውስ ንትርክ ድህነታችንን ሲነጥቀን ያየ ሰው የለም። ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለው። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በዓታዊ ከበዓት የተከተተ ከቤት የማይወጣ ዝጉሃዊ፣ ጸዋሚ፣ ታራሚ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኘው ብቸኛ ማለት ነው። ባህታዊ እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም፣ የለም። መለየት ያልቻልናቸው ሀሳቦች አሉ። ሁለት ሶስተኛው ባህታዊ ማለት ከራሱ የራቀ፣ ልብ በሉልኝ፣ የመነነ የዘጋ ከራሱ የራቀ፣ ከራሱ የራቀ ፍጹም የተዋረደ ራሱን የራቀ ራሱ። ምን ይላል ፊልክስዩስ? ባህታዊ ዘበህድአት የሚለውን ሲናገር ጸጥ ያለ እጆቹን ወደ ሌሎች ህዋሳቱ የማያነሳ፣ ህዋሳቱን በእጆቹ የማይዳስስ የማይፈቅድ ለራሱ ህዋሳት የራቀ ባህታዊ ብቸኛ እጁን እግሩን የማይፈቅድ ማለት ነው ይላል ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ የልብ ቅጽሩን የጠበቀ ከዚያች ምሽግ ውስጥ ማይወጣ ፍጹም ዝጉሃዊ ታራሚ ባህታዊ ይባላል። ባህታዊ ይባላል። በእንዲህ አይነት ባህታዊ መለኪያዎች አሉት። አንደኛ ባህታዊ ማለት መመነን መቻል አለበት። የመነነ ምኑን ነው ይመንን? ራሱን ከሳሽ፣ ተከሳሽ፣ ምስክር፣ ጸጸተኛ ያደረገ ዓለምን የጠላ ፈቃዱን የጠላ መንኖ ጥሪት ጥሪትን የጠላ አፍቅሮ ጸላይት ጠላቱን የሚወድ ዓለም የሚያውቀው ዓለምን ሳያውቅ ስለ ዓለም የሚጸልይ ባህታዊ ይባላል። ፍጹም መናኝ፣ ፍጹም መናኝ። ምን ይላል መጽሐፈ መነኮሳት ሲናገር? ከፊቱ የሞተ የሚታየው ይላል። ከፊቱ የሞተ የሚታየው ማን? የተሰቀለ ክርስቶስ የሚታየው፣ የርሱም ሬሳነት የሚታየው፣ ሞትን ሁል ጊዜ ከፊቱ የሚያይ ፍጹም የራቀ ነው ባህታዊ ማለት። አሁን ክፍት የሥራ መድረኮች አሉ። አዳምጡኝ። ክፍት የሥራ መድረኮች በዘመናችን ዘማሪነት፣ ባህታዊነት፣ ሰባኪነት ነፃ መድረክ ነው። ማንም ተነስቶ ያለ አንተ ለእኔ ካለ ዘማሪ እንተና ይሆን የለ ይሆናል። ማንም ተነስቶ የእግዚአብሔር ቤተሰቦች ካለ ሰባኪ እንተና ይሆናል። ማንም ተነስቶ ጎርነ ስማ ወገን ስማ ካለ ባህታዊ እንተና ይሆናል። እኛ መለያ የለን፣ መነዳት ነው። የመጣው ሲንደን፣ የመጣው ሲያፈርሰን፣ የመጣው ሲያሳጣን፣ ከድነት ሲለየን፣ እኛ መንጋ ሆነ የተሰራ ነው። ለምንድን ነው? በጣም ይቅርታ፣ እንዴት ብሎ መመርመር ሁሉ ያቃተው እንኳን የውስጥ የውጭ የውስጡ ራሱ መነዳት ችግሮች የበዙብን ያለው። ባህታዊ ማለት የመነነ ብቻ ሳይሆን በትሩፋቱ የደከመ፣ በትሩፋቱ የደከመ። ምን አይነት ትሩፋት? በምግባር፣ በህሊና፣ በጸሎት፣ በሰይና በቆሚ፣ በአጠቃላይ ስራ ድካም በሚባለው ሁሉ የተጋደለ ፍጹም ተጋዳይ መናኝ ማለት ነው። ባህታዊ ማለት ረድቶ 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 ነው የሚመንነው የሚበዘጋው። በመጨረሻም በዚህ ውስጥ በብሂለ እንሳን እኔ ከሁሉ አንሳለሁ የሚል፣ ከሁሉ እኔ አንሳለሁ። ከአበው አንዱ መላእክት ነፍሱን ከስጋው ለይተው ገነት አግብተውት መልአክ ጠየቀው፣ ምን ተሰማህ አለው። ገነት ላይ ምን እንዳለ ታውቃላችሁ? እንዲህ አለ፣ ሶስት ነገር አለ። አንደኛ በዚያኛው ዓለም ገነት ይገባሉ ብዬ ማስባቸው እዚህ ስመጣ አጣኋቸው። ሁለተኛ አይገቡም ብዬ ያሰብኳቸው ሰዎች ገብተው አገኘኋቸው። ሶስተኛ ይልቁንም እኔ ኃጢአተኛና ወራዳውን እንዴት አገባ እዚህ ውስጥ አለ። እንዴት ገብቼ አገኘሁት? ይሄ ደነቀኝ አለ። ይልቁንም እኔ እዚህ መግባቴ ደነቀኝ ሳይገባኝ አለ። ገነትም ሂዶ ትሁት ነው። አባ መቃርስ ታስታውሳላችሁ? ቅዱስ መቃርስ ሰይጣናት ምን አሉት? ሞከነ ኦ መቃሪ፣ መቃርስ ሆይ አሸነፍከን አሸነፈን አሉት። ገና ነኝ፣ አሸነፈን ገና ነኝ። ገነት ሲገባ ምን አለ? በእግዚአብሔር ቸርነት አሁንስ አዎ ነው ያለው። በማን ቸርነት? በእግዚአብሔር ቸርነት። ዛሬ እኛ የፈውስ አገልግሎት ርዕሰ ምናምን ፀሐይን የሚያቆሙ ሰማይ የሚለጉሙ ከዓለም በቃ የተሰወሩ የሚመስሉን የሉም ወይ የሚንዱን? በቴሌግራም ሲነዱን፣ በምናምን በምናምን ሲነዱን፣ በማስታወቂያ ሲነዱን፣ ያወሩት ሁሉ ጽድቅ ሲመስለን፣ ጎርነን ብለው ሲናገሩ የበቁ ሲመስሉን አልተነዳንም፣ አልተነዳንም። እውነት በእንዲህ አይነት ችግር ነው ያለ ነው። በእንዲህ አይነት ችግር ስለዚህ መለኪያ እያጣን ያለ ነው። በሌላም መልኩ ከእርድና በኋላ የሚዘጉ ናቸው ባህታውያን። ይመንናሉ፣ ይጋደላሉ፣ ትሁት ይሆናሉ፣ ይዘጋሉ፣ ይዘጋሉ፣ ዝግት ይላሉ። ይህን ያህል የአልበም ደርሻለሁ፣ ይህን ያህል የመዝሙር ይህን ያህል ቁጥር ደርሻለሁ፣ ይህን ያህል የስብከት ቢሲዲ አሳትሜያለሁ፣ ባህታዊ እንትና ነኝ ሊሆን ይችላል። የቤተ ክርስቲያን አጀንዳ አንዱ ይሄ ነው። የቤተ ክርስቲያን ኦርቶዶክሳውያን እኛ የፖለቲካ አጀንዳ ሲሰጠን ስናኝክ፣ የባህታዊ ሴራ አጀንዳ ሲሰጠን ስናኝክ፣ የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምዕመኑ አጀንዳ የሚሰጠን ምንጣላበት ነው። በደጋፊነት እኔ እንተና ነኝ፣ እኔ ባህታዊ እንተና ነኝ፣ የጅሎች ንግግር ነው ይሄ። በጣም ይቅርታ። የክርስቶስ መሆን ነው ያለብን እኛ የክርስቶስ ነን። ባህታዊ አጣ ነው እኛ። አባ ተክለ ሃይማኖት፣ አባ ገብረ መንፈስ ቅዱስ፣ አባ እንጦንስ፣ አባ መቃርስ፣ አባ ጳኩሚስ፣ ከፈለግንም አባ ሊቃኖስ፣ አባ ጰንጠሌዎን፣ አባ ጉባ፣ አባ ጽሕማ ልዘርዝረው። አጣን ወይ? ባህታዊ አጣን ወይ? መናኝ አጣን ወይ? እንዴ የመጣው ሁሉ በቃ እኔ ነኝ ሲለን እምንሄድ ይገርማቸዋል። አንድ ከተማ የአንድ ዶክተር ሚስት ከባሏ ጋር ተጣልታ ትመጣለች። ምንድን ነው ችግራችሁ? እኔ ባለቤቴ ከበረሃ የመጣ የአባቶች ሰውየውን ታውቃለች፣ የአባ እንትና መልእክት ነው ብሎ 250,000 ብር ለአባይ ውሃ ጣለው ያንተ አይደለም ተብሎ ብራችን ወስዶ ጣለው። ስለዚህ አብዷል ባለቤቴ ምከርልኝ ነው ሀሳቧ። ከሰውየው ጋር ስንገናኝ አንተ 7 ዓመት medical ስትማር እንዲህ አይነት ለመደንቆር ነው እንዴ የተማረው? ባይሆን ብር አባይ አይጣልም ብለህ አታስብም? ሰው ማሰቢያ አጣ፣ ማሰቢያ አጣ። ስለዚህ እርድናን ያለፉ በገዳሙ ሆነው የሚዘጉ ወይ ከገዳሙ ወጥተው የሚዘጉ ፈላሳያን የተንከራተቱ መንጎጓን የተቅበዘበዙ አባቶች ናቸው ባህታውያን ማለት። እንዲያውም ከረዱ ውጭ ሰው ማያያቸው፣ አንዳንዴም ረዱ ራሱ ምግብ ብቻ በቀዳዳ የሚያቀብላቸው ብርሃነ ፀሐይ የማያዩ። ሂዱ ማህበረ ሥላሴ ልናገኝ እንችላለን።
ዋልድባ እናገኛለን። ሂዱ ወደ መንዳባ እናገኛለን።
የንታ ገብረ መድኅን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ብዙዎች መነጆ ሆነዋል። አጭሩ እሱ ነው። እኔ ሁሌ እንደምላችሁ የሆነ አካልን የሆነ ግለሰብን ከምትከተሉ ይልቅ ቤተ ክርስቲያን ምን ትላለች፣ መጽሐፍት ምን ይላሉ የሚለውን ነገር ላይ ሁሌም ቢሆን focus እናድርግ፣ እሱ ላይ እናጥና፣ እሱ ላይ ትኩረት እናድርግ። ሌላው የሚመጣ የሚሄድ ነገር ነው። ግን አስተምህሯ ምን ይላል የሚለው ነገር ላይ እናጥና። እስቲ አንድ እህታችን ወደ ማተቤን ካልበጠስኩኝ እያለች ነው። እስቲ እንስማት።
ክርስትና ለእኔ መከራ ከሆነ ይሄ ማተብ ለምንድን ነው አንገቴ ላይ ይዤ የሚሄድ? እንዲሁም ይህም ቪዲዮ በጣም ለብዙ ለብዙ ክርስቲያኖች አድርሱልኝ። እንዴ እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ ማተብ ተቀምጦ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ ይኸው ይህ እምነት በጥሳለሁ። ይበጥስሽ አንጀትሽን። ማተብን ስለሆንኩ ኧረ እባክሽ፣ ኧረ እባክሽ ፈጣሪ ይወደኛል። ምን አገባኝ እኔ ሰው የፈለገ ሰው ቢፈትነኝ እኔ እግዚአብሔርን ነው እንጂ መያዝ። ከማተብ ጋር አንዳንድ ሰው ዛኔ እኔ ብሎ የሚሄድ ሰው አለ። ይሄም በጣሽ ማለት ደስታ ታገኛለሽ ማለት አይደለም። የባሰ ደስታ ይርቅሻል። ለሰይጣን በር እየከፈታችሁ ነው። ብዙ ጊዜ እንደዚህ የምትሉ ሰዎች፣ ነገሮችን ከእምነት ጋር የምታገናኙ ሰዎች፣ ትንሽ ሲደላችሁ እግዚአብሔር የሚወዳችሁ፣ ችግሮች ከመጡ ደግሞ እግዚአብሔር ከእናንተ ጋር እንዳልሆነ የምታስቡ ሰዎች ደህና ናችሁ። I love you, I love you። ማተቤንም አልበጥስም። እቺ ልብ ቅርጽ እንደምንም አምጡት። ይሄን ቪዲዮ ለብዙ አድርሱት። ምንድነው እየዘለላችሁ ከእምነት ጋር ነገሮችን የምታገናኝ? ሰው የሆነ ሁሉ ፈተና አለው። በቃ አንቺ ብቻ አይደለሽም እየተፈተንሽ ያለሽ፣ አንተ ብቻ አይደለም እየተፈተንክ ያለው። እዚህ ምድር ላይ እያንዳንዱ ቀን ሁሉም ሰው የራሱ የሆነ ፈተና ውስጥ አለ። አንዳንዱ ሰው የመያዝ አቅም አለ፣ አንዳንድ ሰው ደግሞ እኚህ የማለት አቅም አለ እንጂ ሁሉም ሀብታምም ድሃም ትልቁም ትንሹ ሁሉም ሰው ፈተና ውስጥ ነው ያለው። መጸለይ፣ ያለውን ነገር መቀበል፣ በቃ መቀበልን እንልመድ፣ እስቲ እንልመድ። I love you, I love you። እኔ ፈጣሪን እወደዋለሁ፣ እምነቴንም እወደዋለሁ። ማተቤ I love you፣ በቃ ወዳችኋለሁ። ሀአ።
በዓለም ሳላችሁ መከራ አለባችሁ። በዓለም ሳለን ፈተናው መከራው አለብን። እሱን እርግጠኞች ሆነን መናገር እንችላለን። ስለዚህ በዓለም ኖረን ሁል የደስታ ኑሮ ኑሮ ማለት ከባድ ነው። በራሱ ሌላ ፈተና ሊመጣብን ማድረግ ነው። አንድ ቪዲዮ ተመለከትኩኝ። በውጭ ሀገር ነው፣ የንዋየ ቅድሳት መሸጫና በአጠገቡ ደግሞ ያለው ነገር ደግሞ በጣም የሚያስነውር ሆኖ አየሁትኝና እስቲ እንመልከት አብረን።
So Greece is an Orthodox country, just like Russia, but here's the difference. Here are the icons, Orthodox icons, and right next to it is this. Definitely something you will never see in Russia are icons and pride right next to each other.
ሰማችሁ? በእኛ በራሻ የማታገኙት ነገር ላይ ግሪክ ላይ ያገኘችው። ምክንያቱም ግሪክም ኦርቶዶክስ ነች፣ ራሻም ኦርቶዶክስ ነች። Eastern Orthodox ማለት ነው። Oriental ሳይሆን Eastern Orthodox ናቸው። ቅዱሳት ስዕላት አጠገብ የግብረ ሰዶማውያኑ ባንዲራ ተሰቅሎ ይገኛል። ይሄ በጣም ርኩሰትና ቅዱስነትን በአንድነት አስቀምጦ እንደመሸጥ ማለት ነው እና በጣም ነውር ነው። ምናልባት ይሄ ነገር ወደ ሀገራችን ይደርስም ወይ ጊዜ የሚፈታ ጉዳይ ይሆናል። የምናየው ነገር ሊሆን ይችላል። ከ3 ቀን በፊት ይመስለኛል፣ አላወኩም፣ ያው መስራት ስላልቻልኩኝ ትንሽ አሞኝ ስለነበረ ፋይሉን አይቼው ዝም ብዬ save አድርጌው ነበር፣ ግን አላየሁትም ነበረ። እስቲ ብዙ ሰዎች በነገራችን ላይ እየተጠመቁ እንደሆነ እያየን ነው። በተለይ ማኅበረ ቅዱሳን ባለፈው የለቀቃቸው ነገሮች አሉ። አቡነ ፊልጶስ ሄደውም ሲያጠምቁ የነበሩ አለ። ወደ 200,000፣ 100,000 ምናምን ሺህ እየመጡ ነው። እግዚአብሔር ይመስገን ስለሱ። ከዛ በተያያዘ ታዲያ ስላሴ ቤተክርስቲያን የተጠመቁ ደግሞ ነበሩ። በስላሴ በዓል ዕለት መሰለኝ። እስቲ እንያቸው።
እንደውም እዚህ የስላሴ ቤተክርስቲያን ስለተጠመቅን እጅግ በጣም ትልቅ ክብር ነው እና እናመሰግናለን።
ኢትዮጵያ ዛሬ፣ today, and Ethiopia lives forevermore.
ስላሴ ማስመሰገን እንፈልጋለን በጣም።
Nice, nice. Wow.
እንደውም እዚህ የስላሴ ቤተ ክርስቲያን ስለተጠመቅን እጅግ በጣም ትልቅ ክብር ነው እና እናመሰግናለን።
ስላሴ ቤተክርስቲያን መምጣታቸውና በመጠመቃቸው የስላሴ ልጅነት በማግኘታቸው በጣም ደስተኞች ነን። እግዚአብሔር ይመስገን ስለሱ ነገር። ነገር ግን እነኚህ ሰዎች ስላሴ መጥተው መጠመቃቸው ጥሩ ሆኖ ሳለ ከዚህ በኋላስ ምን አይነት ተልእኮ የሚሰጣቸው? ከዚህ በኋላስ መሰረታዊ ትምህርት አስተምሮ ሂዱ አስተምሩ ወገኖች አምጡ ወደ ማለት ደረጃ ማደግ የማይችል ከሆነ እንደ አንድ ምዕመን በቃ ተጠምቆ ቁጭ ብሎ እዛ ሞቱ ኖሮ ሞቱ እንዳይሆንብን ተልእኮ ቢሰጣቸው ከዚህ በኋላ እነኚህ ፈረንጆች ተምረው ቋንቋቸው በእንግሊዝኛ ተምረው አምነው ሌላ ቦታ ሄደው ማሳመን ደረጃ ይሄ ተልእኮ ሂዱ አስተምሩ ወደ ማለት ደረጃ ካልደረሰ ከባድ ነው ብዬ አስባለሁ። ፍየል ከመድረሷ ቅጠል መበጠሷ የተባለው ተረት በአንድ ሰው ላይ እየታየበት ይመስለኛል።
ላይ ስልጣን ያለው ሰው እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ፣ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቸኛው ስም ኢየሱስ ይባላል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን በኃይል ጫንብን።
እንግዲህ ከመድረሱ ቅጠል በንጥሷል። ለበጎ አይደለም። ይህን ሰው ሳቀርበው እንዴት አርአያ የሚሆን ሰው ሆኖ ነው ወይ ይህን ሰው የምታቀርበው እንዳትሉኝ ተመልከቱት።
አበላ ልመለስ እንዴ? ኦርቶዶክስ አትሰጥም፣ ችግር አለባት። እኔማ ከኦርቶዶክስ ጋር ጸበኛ መሆን አለብኝ። ምንም አይደማት በመድኃኒዓለም። ጭራሽ ኦርቶዶክስ ስትሆን እኮ ችግሩ ገዳም ገብተህ ቆሎላ ነው የምትበላው፣ ገንዘብ የለም። በኦርቶዶክስ እየጠነከርክ ስትሄድ እመቤቴ ቡሌውን አቁመ ገዳም ትገባለህ፣ ቆሎ ይሰጣል። ኧረ ክፋት ነው። አይ እዚህ ነፍሴ በአንድ ወር ውስጥ ይሸቅልልሃል፣ 500,000 ይዘጋል። ኦርቶዶክስ ቆሎ ትሰጣለች ወስዳ ገዳም ላይ ምናምን ነገር። ኧረ ተዉ፣ ኧረ ተዉ፣ ኦርቶዶክሶች ተዉ፣ አሸቅሉን። ኦርቶዶክስ አላሸቅላለችን። ኦርቶዶክስ ጋር እየነገርኩ ነው። እየጠነከርክ በእምነት እየጎበስክ ስትሄድ ጾም በጾም ታረግና ከዛ ቆሎ ትበላለህ። ገዳም ገብተህ ቆሎ መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። መጽሐፍ ቅዱስ ታነባለህ፣ ቆሎ ትበላለህ። በቅርቡ እንዳልክ መኪና ይዛ ቪኤቷን ፏ ብልጭ ስትል ታያለህ።
እርግጥ ነው ኦርቶዶክስ አያሸክሉም። እስቲ like አድርጉት። እስካሁን like አላደረጋችሁ እኮ ትኖራላችሁ። ቀልድ ተውና፣ እውነት ነው ኦርቶዶክሳውያን ለስጋ አትሆንም። ኦርቶዶክሳውያን ለስጋዊ አእምሮት፣ ለስጋዊ ፍላጎት ለመደለብ አትሆንም። ለነፍስ የምትሆን ነች። እንዳልክ አሁን እውነቱ ነው። አሁን እንደዚህ ጸሎት ሲያደርግ ነበረ። ቀጣይ ደግሞ የሆነ ነገር ይዞ ደግሞ እናያለን። ምንም ጥርጥር የለውም። ከዚህ በፊት የነበረው ቪዲዮ ላይ አቅርቤላችኋለሁ። እንዳልክ ስለ የቸገረው ቸግሮት ነው ሄደው እንጂ እውነት ቤተክርስቲያን አውቋት አይደለም ብዬ ቪዲዮ ሰርቻለሁ። ከራሱ አንደበት በወጣው ቃል መሰረት አካውንቴ ላይ ይህች የምታክል ነበር፣ አሁን ግን ይሄ የሚያክል አለኝ እያለ እየተናገረ ነበርና እስኪ ወንድማችን ኢዮብ የሚናገረውን ሀሳብ እንስማና ወደ ማጠቃለያው ብንሄድ ይሻላል ብዬ አስባለሁ።
መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን ጫንብን። መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን ሞታችንን ስለ
እንደተመለከታችሁት እንግዲህ ምን እያልን ነው? እንደገባ እንግዲህ በትንሽ ጊዜያት ውስጥ ነው የፓስተርነት አይነት ነገር ወይንም ደግሞ አስተማሪ ሆኖ ማለት ነው። ምን ማለት መሰላችሁ? አንድ ሰው ክርስቶስ ገባኝ ካለ ክርስቶስ ሲገባን በህይወት ነው አይደለም ለመምሰል የምንሞክረው። ምክንያቱም ጳውሎስ እኔ ክርስቶስን መስያለሁ እናንተ እኔን ምሰሉ አለ። ተያይዘን ክርስቶስን ወደ መምሰል ነው የምናድገው እና እንደገባ በፍጥነት mic ነው የጨበጠው። ሲጣደፍ የነበረው mic ለመጨበጥ ነበር ማለት ነው። አንዱ ይሄ ነው። ይሄንን ንጹህ ሕሊና ያለው ሰው ከዚህ በፊት በነበሩ ንግግሮች ውስጥ መረዳት ይችላል። ለምሳሌ አስታውሳለሁ፣ እኔ ስለ ኢየሱስ ያወቅኩት ቤተክርስቲያን ነው፣ ኦርቶዶክስ ቤተክርስቲያን ያወቅኩት። ስለዚህ ቤተክርስቲያኒቷ ኢየሱስን ትሰብካለች የሚለውን ሰዎች እንዲያውቁ ነው ጴንጤ ቤት ምገባው ብሎ የመለሰልን መልስ ነበር ከዚህ በፊት ተጠይቆ ማለት ነው። ኢየሱስን ቤተክርስቲያን አግኝቶት ነበር።
ከዛ በኋላ ልክ እነሱ ጋር ሲሄድ ምን አለ? ጌታን ተቀበልኩ አለ። የውሸት መገለጫው ምንድን ነው? እርስ በርስ መጋጨት ነው። እዛው በራሱ ይጋጫል። እንዴት ሆኖ ቤተክርስቲያን ውስጥ ኢየሱስን ተቀብየዋለሁ፣ ኢየሱስን አውቀዋለሁ፣ ስለዚህ የማውቀውን ኢየሱስ፣ ኦርቶዶክስ የምሰብከውን ኢየሱስ ላሳውቃቸው ነው ጴንጤ ቤቶች የሚሄደው ይል ነበረ። መሄዱን አንድ ሁለት ጊዜ ደጋገማ፣ ብዙ ጊዜ ሄደ። ከዛ በኋላ ምን ሆነ? ጌታን ተቀበልኩ ብሎ መጣ። ሰው በፊት አያውቀውም ነበር ማለት ነው። ሲሰብክ የነበረው ማያውቀውን ጌታ ነበር ማለት ነው የእኛ ዲያቆን። ከዛ ቀጠለና ደግሞ ምን ብሎ ይናገራል እዚህ ጋር? ሰዎች ኢየሱስን የሚሰብኩ መጡ፣ ስለ ኢየሱስ የሚያወሩት መጡ እንዲሉን አለ። አያችሁ፣ የሚያወሩት እንጂ የሚኖሩት እንዲሉት አይደለም የሚፈልገው። የፕሮቴስታንት ትልቁ ነገራቸው ይሄ ነው። ስለ ኢየሱስ ያወራሉ መባል፣ ስለ ኢየሱስ ያውቃሉ መባል እንጂ ኢየሱስን በሕይወት ማወቅና ኢየሱስን መምሰል አይደለም ቁም ነገራቸው። ስለዚህ እንዳልክ ስለ ኢየሱስ የሚያወራ መባል ነው ማለት ነው ፍላጎቱ። ከትንሽ ጊዜ በፊት ግን እችን ቤተክርስቲያን ትቼ አልወጣም፣ ለነከሌ ብዬ አልወጣም ብሎ የፎከረበት ንግግር ነበረ። እስኪ እሱን ትንሽ ላሰማችሁ።
ሰዎች፣ ግለሰቦች ኦርቶዶክስን ለማስጠፋትና የኦርቶዶክስ ልክ እንዳልሆነች ለ business focus አድርገው ኦርቶዶክስን ለማጥቃት የተነሱ ሰዎች አሉ። እነዛ ሰዎችን እያዩ ለምን እወጣለሁ? አልወጣም። የአባቴ ቤት ነው። በማህበር ተደራጅተ ትላንት እነ በጋሻውን ያሳደደ ዘመድኩን ዛሬ ፖለቲከኛ ሆኖ ነው የተገኘው።
ምን እያለ ነው? ሰዎች የኦርቶዶክስን ስም ለማጥፋት እየሞከሩ ነው፣ እየሰሩ ነው። ስለዚህ እኔ ለነሱ ብዬ ከቤተክርስቲያን አልወጣም ሲል ነበር። ሌሎች ትምህርቶቹን ደግሞ በሂደት የምናያቸው ይሆናል። ሰላመ ክርስቶስ ይብዛላችሁ።
Thank you ዮባዬ፣ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥህ፣ አስበ መምህራን ያውርስልን። የዛሬ ዝግጅት እዚህ ያላብቃና አንድ ቴኳንዶ ልጋብዛችሁ መጨረሻችን እንዲሆን።
እሱም ገብቷል። ከኔ ጋር ኢየሱስ መድኃኒዓለም ይባረክ። በእርሱ የሚያምን አይፈረድበትም። ሰምተሃል? ሰምተሃል ወይ? ኢየሱስ ይወዳል። ኢየሱስ የዘላለም ጌታ፣ የሕይወታችን ብርሃን፣ በእርሱ የሚያምን ሕይወትን አግኝቷል። ሰምተሃል ወይ? እሱን ያያት አይፈረድበትም።
አንተ ዞር በልኛ አንተ።
ደግሞ አሜን ይላሉ አይደል? አሜን ይላሉ። ማፈሪያዎች እንደው ማያፍሩ ሁሌ መጫወቻ ሆነው ቀሩ። ሰው ትንሽ ስላመመ ነው ብዙ እያወራሁኝ አይደለም። እንዳያችሁት sinus እያስቸገረኝ ስለሆነ ብዙ ባወራው ቁጥር ላይ ስለሚያስለኝ ለዛ ብዙ ያላወራሁትም። የዛሬ ዝግጅቴ ከሞላ ጎደል ይህንን ይመስል ነበረ። ከተመቻችሁና ከወደዳችሁት እንደተለመደው ቤተሰብ መሆናችሁን አትርሱ። ሀሳብ አስተያየታችሁን በቀናነት ካስቀምጣችሁልኝ በቀናነት መልሳለሁ። መናፍቃን ግን በማይመለከታችሁ እየገባችሁ comment ኣችሁን ባትሰጡኝ የተመረጠ ነው። ከትናንትና በስቲያ የስላሴ ዕለት የሰራሁትኝ ሳይሆን የቀረጽኩትኝ አንድ ቪዲዮ ነበረ። በተለይ አባታችን ሊቀ ጳጳሱ የተናገሩት በጣም ድንቅ ንግግር ነበረ። ግን ትምህርት እንፈልጋለን ብላችሁ እንኳን እኚህን የመሳሰሉ መምህራን መጥተው፣ እኚህን የመሳሰሉ ጳጳስ መጥተው ሲያስተምሩ እንኳን የመማር ፍላጎት የላችሁም እና ካላያችሁት እዚህ ጋር አስቀምጥላችኋለሁ። እሱን በማየት የምትጠቀሙበት እንዲሆንላችሁ ፈጣሪ ያድርግልን። ቸር ቆዩ።